እንደዛ ለማለት ባልፈልግም ምናልባት እኮ ሌላ መድኃኒት የሰጠ ይሆናል።
እኔ የምታስፈልገኝ የምፈልገው እሷን ነው።
እኛ ካሰብነው የእሱ ሀሳብ ይበልጣል።
እሱስ ልክ ነሽ።
እንደዚህ ነው የምትሄደው?
የት?
ጽናት ጋር ነው፣ እየጠበቀችን እኮ ነው።
ምሩተይ፣ እኔን የጠራችኝ አንቺን እንዳይደብርሽ ስለሆነ በገዛ ፈቃዴ ቀርቼ ላስደስታት።
በፍጹም በእኔ ሰበብ አድርጋ ልታይ ፈልጋ ነው እንጂ ልትጠራ የሚያስገድዳት ነገር የለም።
ምሩ፣ እኔ ግን ባልሄድ ደስ ይለኛል።
ኪራ፣ እኔ ነይ ብለኸኝ ከሐዋሳ እዚህ ድረስ መጣሁ። አሁን ለእኔ ብለህ መሄድ ይከብዳል።
እሺ።
ልብስ አትቀይርም?
ልቀይር?
አዎ።
እሺ።
ወይ ጉድ! ሰው እንዴት የተስተካከለ ፍቅር በትኖ አሁን ለመሰብሰብ ይቸገራል። ወይ ኪራና ጽናት።
ሰላም ውድ ቤተሰቦቼ እንደምን አላችሁ? ውድ የጽናት ድራማ ቤተሰቦች እንደምን አላችሁ? እንግዲህ ጽናት ድራማ ክፍል 41 ተለቋል ማለት ነው። በክፍል 40 ላይ በጣም ብዙ ብዙ ነገሮች ተፈጥረዋል። ኪሩ እንግዲህ ጽናት ጋር ያለው ነገር፣ ጽናት እንግዲህ ከኪሩ ወጥታ ጓደኛዋ ጋር ሶልሜ ጋር ነው የምትኖረው ማለት ነው። ከእሷ ጋር ነው የምትኖረው ማለት ነው። እንግዲህ ኪሩ ደውሎም ደግሞ አምሽቶ ነበረ። ያው ኪሩ ያው በመስከር ይታወቃል ማለት ነው። የሚናደደውን ነገር ያው በስካር በመጠጣት በዚህ ነገር ነው የሚገልጸው ማለት ነው። እና ጽናት ስደውልለት አመሸክ ብላም ከቆንጅዬ ሴት ጋር ነኝ ያለሁት ብሏታል ማለት ነው። እሷም ይሄ ነገርም በጣም አናዷታል ማለት ነው። ጽኑን እንግዲህ አናዷታል እና እንዲሁም ደግሞ ሶሉን ደግሞ ደውይልኝ ካልሆነ ደግሞ ለራይድሽን አንቺን የሚያመላለስሽን ራይድ ደዊና ጥሪልኝ እንጂ እሱ ተኝቶ እኔ እዚህ ቁጭ ብዬ አላድርም በማለት ስጠይቃትም እሷም ደግሞ ነገ ታናግሪዋለሽ፣ ነገ ታገኘዋለሽም ስትላት አይ ችግር የለውም እሄዳለሁ፣ ካልሆነ አብረን እንሂድም ስትላት እሷም ደግሞ እንግዲህ 8 ሰዓት ሆኗል እኮ ከሌሊቱም ስትላትም ስትነግራት ሰምተናል ማለት ነው። ጽናትም እንግዲህ እሱ እዛ ሆኖ አርፌ መተኛት አልችልም፣ ስለዚህ ራይድሽን ጥሪልኝና አብሬሽ ልሂድ በማለት ጽናት ልሂድ ማለቷን እንደቀጠለች ነው የምትገኘው። ሰኒም ደግሞ ምንድን ነው እያደረግሽ ያለሽው? አሁን እኮ ጨልሟል እያለቻትም ነበረ። ይሁና እንግዲህ ከተማ ውስጥ መቼም ጅብ አይበላኝም ስትልም ደግሞ ጽናት ስትገልጽላት፣ ሰኒም ደግሞ ጅብ ባይኖር የሰው ጅብ አይጠፋም ማለትም ልታስቀራት ሞክራለች ማለት ነው። እንዲሁም ደግሞ ያው ኪሩና ጽናት በጣም ይዋደዳሉ፣ በጣም ይፋቀራሉ ማለት ነው። ጽናትን ብትሆን ያው ከኪሩ አርግዛለት አይደለም፣ በጣም ነው የሚዋደዱት። እንዲሁም ደግሞ ኪሩም ደግሞ የፍቅር ጥያቄ እንዳቀረበላት ሁላችንም ሰምተናል ማለት ነው። እንደ ማንኛውም ሴት አንድ ለቅቄና እንትን ብዬ የቅንጡ ኑሮ አኖርሻለሁም ብሏታል ማለት ነው። አንተ እኮ ፍቅረኛ እንደነበረ አውቃለሁ። እንዴት ነው ታዲያ አንተን እሺ ማለት የምችለው? እንደዛች ሴት ብትተወኝስ፣ ልቤን ብትሰብረውስ? እያለችም ያው ሴት አለች እንትን ስትል አይተናል ማለት ነው። ኪሩም ደግሞ እንግዲህ ሁለተኛ ጥያቄውን ሊያቀርብላትም እያሰበ ነው። ሁላችንም እንዳየነውም ደግሞ ኪሩ ሌላ ሰራተኛ አምጥቷል ማለት ነው። እንግዲህ ናሆሜም ደግሞ ምንድን ነው እያደረክ ያለኸውም ሲል ጠይቆታል ማለት ነው። አዎ ጽናት ከዚህም በኋላ ብትመጣም በዚህ መንገድ አይደለም እኔ ጋር የምትቀጥለው ምናምን ነገርም ሲል ሰምተናል ማለት ነው። ያው ጽናት ብትመጣም ከዚህም በኋላ የኪሩ ሚስትና በቃ ንግስት ሆና ነው መኖር ያለባት፣ እሱም ይገባታል እንጂ ሰራተኛ ሆና አትቀጥልም ብሎም ደግሞ ያው ሰራተኛ ቀጥሯል ማለት ነው ኪሩም። እንግዲህ ሰራተኛዋ ደግሞ በስልክ ስታወራም እንደሰማናት ከሆነ የሆነ በቃ ከሰው ተልኮ ያላት ነገር ይመስለናል ማለት ነው። ምክንያቱም ተደብቃ እያወራችም ሰምተናል። እኔ ምን አገባኝ አይነት ስሜት ነው እንትን እያለች ያለችው። እንዲሁም ደግሞ ተልካ የመጣችም ተልኮ ያላት ነው የሚመስለን ማለት ነው። እንትናም ሲመጣባት ራሱ ኪራ ሲመጣባት በጣም ደንግጣ ነው ስልኩን የዘጋችው። አውሪ ችግር የለውም ለምን ስልኩን ዘጋሹ? ለምን ትዘጊዋለሽም ሲላት አይ እንደዚህ ነው ምናምን ብላ በቃ በጣም በመንተባተብ ነው የገለጸችለት። እና ሰራተኛዋም ኪሩ ግን በእርግጥ የሄደውም እነ እንግዲህ ጽናትም ደግሞ ያው ጉዞዋን ወደዛው ቀጥላለች ማለት ነው። ኪሩ ጋር በመሄድ ላይ ነች ያለችው ማለት ነው። ሶርሜም ደግሞ ራይድ ጠርታላታለች ማለት ነው። እንግዲህ ምን የሚፈጠር ይመስላችኋል ቤተሰቦቼ? እኔ ግን እንደሚመስለኝ ከሆነ ኪራ በጣም ስለሰከረ እንዲሁም ደግሞ ከአነጋገሩ ላይ እራሱ እንደተረዳ ነው ከሆነ ቆንጅዬ ሴት ጋር ነኝ ያለሁት እንዲሁም ደግሞ በቃ ትጠብቀኛለች ስለዚህ ብሎ ነው ስልኩን የዘጋባት። እሱ ነገር ደግሞ ጽናትን በጣም አናዷታል ማለት ነው። መሄድ አለብኝ ብላ የወሰነችው ለዛም ነው። እሱ ተኝቶ እኔ ምንድን ነው እሱ እዛ አድሮ እኔ እዚህ እንቅልፍ አይወስደኝም በማለት እንግዲህ ልትሄድ አስባለች። ምክንያቱም ይህን ነገር ለምንድን ነው ያሰበችው? ኪራ ከሰከረ የሚያደርገውን ነገር ስለማያውቅ በመሀላቸው ክፍተት እንዳይፈጠርም ነው። ኪራን በጣም እንደምትወደው እንግዲህ እናውቃለን። እንዲሁም ደግሞ እሷ ሄዳስ ኪራና ጽናት አንድ ላይ አያድሩም ወይስ ያድራሉ የሚለውን እንግዲህ ምናየው ይሆናል ማለት ነው። እኔ እንደዛ ነው የሚመስለኝ። ምክንያቱም ከዛ 8 ሰዓት ነው፣ አሁን ከሌሊቱ 8 ሰዓት ነው። ከዚህ እሱ ጋር ሄዳ ተመልሰው ለመምጣት ትንሽ እንትን ይላቸዋል ማለት ነው። እንግዲህ ሌላውን አስተሳሰባቸው እንዴት እንዳሰበችው ባላቅም እንግዲህ ሶሚ ትክክል እንደሆነች ነው ማምነው። ምክንያቱም ነገ በጠዋት ትሄጃለሽ ብላትም ነበረ። ጽናት ግን እምቢ አሻፈረኝ ብላ ራይድ ካልጠራሽልኝ ብላት እንግዲህ ስልኳን ለማቀብ ስልኬን ላምጣ እሺ ብላ ነው የተነሳችው ማለት ልጠራላት ማለት ነው። እንግዲህ ምን እንደሚፈጠር ባይታወቅም ያው ጽናት ግን እንደኔ ያው ቁጭ ብላ አስባበት ያው ጠዋት ሁሉም ነገር በተረጋጋ መንፈስ የሚደርስ ነገር ነው እና እምቢ አሻፈረኝ ብላለች ማለት ነው። ጽናትም ያው ፍቅር ነው እንግዲህ ምንም ማድረግ አይቻልም። እንግዲህ በሌላኛው ደግሞ የኪራ አዲስ የቀጠራት ሰራተኛው ያው ተልእኮ ነገር አላት ብያለሁኝ። ቅድምም እንደገለጽኩላችሁ ለምን በጣም መደናገጥና እንትን አይቼበታለሁኝ። ኪራ ግን ሲሄድ በጣም እንደደነገጠች አይቷል። ምን ሆነሽ ነው ለምን ዘጋሽ? ማውራት ትችያለሽም ሲላት አይ ችግር የለውም ምናምን ነገር ብላ ነው ያለባበሰችው። ኪራም ደግሞ አይ ነገ እንግዳ ስላለ ምግብ እንድታበስይ ፈልጌ ነው ምናምን ብሎ በእንትን በማለትም አልፏታል ማለት ነው። ናሆሜም ደግሞ ለዚህ ነገር የቸኮልክ ይመስለኛል ለሁሉም ነገር አሁን እንግዲህ ደግሞ ኪራም ደግሞ አዎ ቸኩሏል። ጽናትን በዚህ መልክ በዚህ ልክ እያስቀየማትም ነበር ማለት ነው። ኪራም ደግሞ አሁን ትንሽ እንትን እያሳሰበውም ያለው ነገር ቢኖር እስከዛሬ ድረስ እንዳልሆነ አድርጌ ስናገራትና ሳንቋሽሻት ያልሄደችዋ ሴት እንዴት የፍቅር ጥያቄ ሳቀርብላት ጥላ ትሄዳለች የሚለው ነገር እንግዲህ በጣም ኪራን በጣም ግራ እያጋባው ነው የሚገኘው ማለት ነው። ናሆሜም ደግሞ ጽናትን በዚህ ልክ አልነበረም፣ በጣም መረዳት ባለብክ ሰዓት አልተረዳሃትም። እንዲሁም ደግሞ እንዴት ቶሎ እንድታምንክና አፈቅርሃለሁ እሺ እንድትልክ እንዴት ትጠብቃለህን በማለት መልሶለታል ማለት ነው። ናሆሜም እንግዲህ ኪራ ደግሞ ያው በመጀመሪያው ሰዓት ያው ፍቅር ነው ወደ ፍቅር እንደሚቀየር ብናቅም እነሱም እንደዛ ቢያስቡም ግን ያው ለጽናት ያለው አመለካከት በጣም እንትን ነበር፣ የወረደ ነበር። ግን እኮ ይወዳታል። ግን ያው አለ አይደለ ራሱን ስሜቱን ላለመግለጽ ምናምን ነገር ይመስለናል። እንግዲህ ጽናትም ደግሞ በዚህ መልኩ ባይሆን ደስ ይለን ነበረ። ጓደኛዋ ጋር ነች የምትገኘው። እንግዲህ ሶርሚም ደግሞ ጥያቄ እያቀረበችላትም ነበረ። ከአባትሽና ከአንቺ ከራስሽ ከኪራ ብትባይ ማንን ትመርጫለሽም ስትላት አባዬን አለች። አባቴን ስትል ለአባቴ አይደል እንዴ እዚህ መከራ ውስጥ እየገባው ይሄን ሁሉ ነገር እያደረኩኝ ያለሁት ለአባቴ እስከሆነ ድረስ ከአባቴ ጋር ማንንም አላወዳደርም ስትልም ደግሞ እሺ ከአንቺና ከአባትሽ ስትልም እንዲሁም ደግሞ አባቴን አለች ማለት ነው። ከዛም በኋላ ከአንቺ ላይ ከእጅሽ ላይ እሳት ከሚወድቅብሽና ከአባትሽ ጋር ስትል የትኛውን ቀድመሽ ታነሻለሽ ስትላትም ደግሞ ከራሴ ላይ አለች። ለምን ብላ ስትጠይቃትም ምክንያቱም ህመሙና ስቃዩ ስለሚገባኝ ሲያቃጥለኝ ለማለት ስትል አየሽ አይደለ እሺ ብር ቢኖርሽና ማድረግ ብትፈልጊ ለማን ነው ቀድመሽ የሆነ ነገር መግዛት የምትችይው ስትላትም ደግሞ ለአባቴ ብላለች። እና ያው በዓል አንቺ ስትኖሪ ለዛ ሰው ለማድረግ ምንም እንትን አትይም፣ ግን በህይወት ጉዳይ ከመጣ ደግሞ ከራስ በላይ የምታወዳድሪው ነገር አይኖርሽም በማለትም ደግሞ ስታብራራላትም ነበረ። እንዲሁም ደግሞ እንግዲህ ጽናትም ደግሞ ያው አንዴ በጣም ነው የምትወደው በዚህ ሁኔታ ኪሩን እያፈቀረችው እና ኪሩ ጋር ያላት ስሜት ጥላቻም እንዲሁም ደግሞ እንደዛ ቢሆንም ያው የአባቷ ድክመቷም ሆነ ይሄ ሁሉ ስቃይ ይሄ ሁሉ መከራ እያሳለፈችም ያለችው በአባቷ እስከሆነ ድረስ ያው አባቷን ብትወደው ያንስበታል እውነት ለመናገር እና እንደዛ ነች። እና ጽናት የኔ እናት አይዞሽ። እንግዲህ ውድ ቤተሰቦቼ የጽናት ድራማ ክፍል 40 በዚህ ተጠናቋል ማለት ነው። በክፍል 41 እስክንገናኝ እንግዲህ ቻው። እኔ ከወዲሁ ልሰናበታችሁ።